የተራራቀ ልብ በጣም አስተማሪና ልብ አንጠልጣይ እውነተኛ የፍቅር ታሪክ በምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ ክፍል 3። አንባቢ ፉፉ አብዱ። በጣም ተጠጋኝ። ከዛም ከአንቺ ሲለኝ ልቤ ቀጥ አለ። መናገር አቃተኝ። ደርቄ ቀረሁ። አማን ግን ቀስ ብሎ ልክ ሊስመኝ ሲል wow wow ስታምሩ የሚል ከጭብጨባ ጋር ድምፅ ሰማሁ። ስዞር ሜሪና አቤል ናቸው። በጣም ደነገጥኩኝ። ግን ስረዳ አቤል እኔ ጋ ሲደውል ሜሪ አንስታ እየተጣደፍኩኝ እንደወጣሁና የሆነ ነገር እንደደረሰብኝ ነግራው ነው ተከትለውኝ የመጡት። ግን አቤል በጣም እንደተናደደ ያስታውቃል። በቃ ለዚህ ነበር ምላሽ መስጠት ያቃተሽ፣ ብትነግሪኝ እኮ ችግር አልነበረውም። ለምን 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 ታሰቃይኛለሽ? ቆይ ምኑ ጋ ነው ጥፋቴ? አንቺን ማፍቀሬ ግን እንደዚህ አይነት ሴት አልመሰልሽኝም ነበር ብሎ ምላሽን ሳይጠብቅ ሄደ። ላስቆመው ሞከርኩኝ ሞከርኩኝ ግን አልቻልኩም። ይህ ሁሉ ሲፈጠር ሜሪ ከማልቀስ ውጭ ያወራችው ነገር አልነበረም። አሁን ግን ተራው የደረሰ ይመስለኛል። ቃል አንቺ እኔን እንዲህ ታደርጊኛለሽ? የውስጤን ስለነገርኩሽ ትረጅኛለሽ ብዬ አንቺ እኮ ጓደኛዬ ሳትሆን ልክ እንደ እህቴ ነበርሽ፣ እንደዛ ነበር ማይሽ። አሁን ግን እምነቴን ሙሉ በሙሉ አጣሁብሽ፣ ክፉ ክፉ ነሽ እያለች እያለቀሰች ወደ ድሪም ሄደች። የምሆነው ነገር ሁሉ ህልም ነበር የመሰለኝ። ደርቄ ቀረሁ። የቆምኩበት መሬት ላይ ወደኩኝ። ልክ እኔ ስወድቅ አማን ተንበርክኮ ምን ሆነሽ ነው? ምንድን ነው የተፈጠረውን? ሜሪ ምን ሆና ነው አለኝ። ምንም ማለት አልቻልኩኝም። አሁን ብቻዬን መሆን እፈልጋለሁ። ነገ ስረጋጋ ሁሉንም እነግርሃለሁ አልኩት። ሊያስጨንቀኝ ስላልፈለገ እሺ ወደ ድሪም ልሸኝሽ አለኝ። አይ ራሴ እሄዳለሁ ደህና ነኝ አልኩት። እባክሽ እንዲህ ሆነሽ ብቻሽን ትቼሽ መሄድ አልችልም ሲለኝ እባክህ አማን ተወኝ ራሴ እሄዳለሁኝ አልኩህ አይደል ብዬ ጮህኩበት። እስከ ዛሬ ስስቅ እንጂ እንዲህ ሲሆን አይቶኝ ስለማያውቅ በጣም ደነገጠ። እሺ በቃ እሺ እሺ ተረጋጊ እሄዳለሁ ብሎ ቀስ እያለ መራመድ ጀመረ። የሜሪን አይን እንዴት እንደማየው ምን ብዬ እንደማስረዳት ግራ ተጋብቻለሁ። ግን ድሪም ስገባ ጥቅልል ብላ ተኝታለች። ላናግራት አልቻልኩኝም። በቃ ስትረጋጋ አናግራታለሁ ብዬ አልጋዬ ላይ ጋደም አልኩኝ። በቃ ከአቤል ጋር እስከ መጨረሻው ተጣላን ብዬ አለቀስኩ። በጣም በሸኩኝ። ከሁሉም በላይ ከአቤል በፊት የማውቃትን ጓደኛዬን ጎዳኋት። በእሷ ዘንድ እምነቴን አጣሁ። ሁሉም ቀርቶብኝ ቢያንስ ባናገረችኝ ደስ ይለኛል። ግን እሷ አይኔን ማየት አትፈልግም። እንደምንም እየተሟዘዝኩ ነጋ። ገና ሲነጋ አማን ደወለ ሊያናግረኝ እንደሚፈልግ። እኔም ትናንትና ስላስከፋሁት በዛው ይቅርታ እለዋለሁ ብዬ እሺ አልኩት። ከአማን ጋር ተገናኘን። ስለተፈጠረው ነገር በሙሉ ነገርኩት። አቤልን እንደማፈቅረው፣ ሜሪ ደግሞ እሱን እንደምትወደው ብቻ ሁሉንም ነገር ነገርኩት። ሆድ ብሶኝ ስለነበር ሰቅሰቅ ብዬ አለቀስኩኝ። ከዛም እንድረጋጋ ብሎ አማን እቅፍ ውስጥ አስገባኝ። ከፍቶኝ ስለነበረ ምንም አላልኩትም። ማታ አቤል እንደዛ ስለተናደደብኝ ይቅርታ ሊጠይቀኝ እና ምን እንደተፈጠረ ላስረዳው ፈልጌ ሲመጣ እኔን ከአማን ጋር ተቃቅፈን አየን። ከዛ ቃል አለኝ እያለቀስኩኝ እንደነበረ አይቷልና አማን ጥሎን ሄደ። አቤል አማን የተቀመጠበት ቦታ ላይ ቁጭ አለና ልትነግሪኝ የምትፈልጊው ነገር አለ ብሎ ጠየቀኝ። እኔም ከምላሽ ይልቅ እንባዬ ነበር የተቀዳደመኝ። ከዛም ሊያረጋጋኝ ሞከረ፣ ግን ባሰብኝ። እኔ አልጠቅምም እያልኩኝ ማልቀስ ጀመርኩኝ። እንዴ ለምንድን ነው እንዲህ እምትዩ አለኝ አቤል። የተፈጠረውን እንዳልተፈጠረ አድርጎ ጠየቀኝ። የገዛ ጓደኛዬ በእኔ ምክንያት ተጎዳች፣ አንተንም አስቀየምኩህ እያልኩኝ አለቀስኩኝ። ከዛ አቤል አንድ ነገር ልንገርህ አልኩት። ምንድን ነው ቃል ንገሪኝ አለኝ። አቤል ገና እንዳየሁህ የመጀመሪያ ቀን ነበር የወደድኩህ፣ ግን ልነግርህ አልቻልኩም ስለው ስልኬ ጮኸ። ማሚ ነበረች። አቤት እማዬ አልኳት። ምን ነው ልጄ ይህን ሰሞን አልደወልሽልኝም በሰላም ነው አለችኝ። ደህና ነኝ እናቴ፣ ሰላም ናችሁ አልኳት። እማ ድምፄ ሲለወጥ ታውቃለች። ልጄ አሞሻል እንዴ ድምፅሽ ትክክል አይደለም አለችኝ። አይ እናቴ ምንም አልሆንኩኝም፣ ትንሽ ጉንፋን ነገር ይዞኝ ነው አልኳት። እሺ በቃ ችግር ካለ ልጄ ደውይልኝ እባክሽን አለችኝ። እሽማ አታስቢ አልኳት። ከዛ እሷን አናግሬ እንደጨረስኩኝ ዞር ስል አቤል በቦታው የለም። ደነገጥኩኝ። ስደውል ስልኩን አያነሳም። ከዛም ወደ ድሪም ሲሄድ መሪ የለችም። በቃ ድሪም ቁጭ ብዬ ማልቀስ ጀመርኩኝ። ከአንድ ሰዓት በኋላ ሜሪ መጥታ ቃል በጣም ይቅርታ ስላልሰማሁሽ እንደዛ መሆን አልነበረብኝም አለችኝ። ግራ የመጋባት ፊት እያሳየኋት አልገባኝም ሜሪ፣ ይቅርታ ይቅርታ አደረግሽልኝ አልኳት። ሲጀመር ምን አጠፋሽ? አማን ሁሉንም ነገር ነግሮኛል። አቤልንም እንደምትወጂው እሱም እንደዛ አደል አለችኝ። እኔ ግን ምንም ልላት አልቻልኩኝም። መጥታ ተጠመጠመችብኝ። ከዛ አረቀስ ገደልሽኝ አልኳት እና ተሳሳቅን። ትናንትናና ዛሬ ምንም እንዳልተፈጠረ ፈተና ከ3 ቀን በኋላ እንደሆነ እረስቸው፣ ግን ጊዜው በጣም ይፈጥናል። ትኩረታችንን ሙሉ በሙሉ ጥናታችን ላይ አደረግን። አቤልን ከዛን ቀን ጀምሮ አይቼው አላቅም። በጣም ያሳስበኛል፣ ግን አሁን ጥናቴ ላይ ትኩረት ማድረግ እንዳለብኝ አውቃለሁ። እንዲህ እያለ ምርቃናችን ደረሰ። አራታችንም ተመረቅን። ምርቃቱን በማስመልከት ማሚ በጣም ደስ የሚል ድግስ ደግሳ ጠበቀችን። አሁን ከተመረቅን 2 ሳምንት ሞላን። አሁን እኔ ድሬ እናቴ ጋ ነኝ። ሜሪም አቤልም አማንም ሐዋሳ ናቸው። ከአማን ጋር እና ሜሪ ጋር በስልክ እናወራለን። አቤልን ግን አይቼው አላቅም። ግን ዛሬ የማላቀው ቁጥር ተደወለ። ማንነቱን ስጠይቅ አቤል ነበር። በጣም ደስ አለኝ። እምገባበት አጣው። ከዚያም ድሬ እንደመጣና ማንም እንደማያውቅ ወጥቼ እንድቀበለው ነገረኝ። ትንግርት ነው የሆነብኝ። አቤል ድሬ ነው ያለው። እሺ መጣሁ፣ በቃ መጣሁ አልኩና ሊያሳምረኝ የሚችለውን ልብስ መምረጥ ጀመርኩኝ። ግን የትኛውንም ልወደው አልቻልኩኝም። ከዛ ከታናሽ እህቴ ለመበደር ፈለግኩና ዛሬ ቅዳሜ ስለሆነ class አልሄደችም። ሜሪታ 12ኛ ክፍል ተማሪ ናት። እናም ሜሪታ አልኳት። መጮህ ጀመርኩኝ። ከዛም የክፍሏን በር ከፍቼ ገባሁ። ምንድን ነው ምትተረተሪው? ቀስ ብለሽ አትጣሪም አለችኝ። ደነገጥኩኝ። ደንግጬ ነው መሰለኝ በጣም ጮህ ያለው እንዴ? አይ ልብስ እንድታበድሪ ነበር አልኳት። ምን አይነት ልብስ? ምን አይነት ልብስ ፈልገሽ ነው ደግሞ የት ልትሄጂ ነው አለችኝ። አይ የትም አንድ ጓደኛዬን ላገኝ ነው አልኳት። እየሳቀች ኧረ ማን ነው እባክሽ እንዲህ የሚያዘንጥሽ አለችኝ። ኧረ ዝም ብለሽ ብዙ አታውሪ፣ normal ጓደኛዬ ነው። ልብስ ዛሬ ቆሽሾብኛል፣ ለዛ ነው አንቺን መጠየቅ አለብን ብዬ የመጣሁት ብዬ ትንሽ ማስመሰል እችላለሁ እና ወዲያውኑ አመነችኝ። ግን ማስመሰል በጣም ነው የምጠላው። ዛሬ ግን ምንም ባልተወራ ወሬ ነገር ቢለኮስ መቀጣጠሉ ስለማይቀር ዛሬ ማለትም መረጥኩ። ከዛም በጣም የምወድላትን ቀይ ቲሸርትና ከሱሪ ጋር ይዛልኝ መጣች። ከዛም ፀጉሬን ወደኋላ ለቀቅ አደረግኩት። ለአመል የውሃ chapstick ከንፈሬን ተቀባሁኝ። ያው ቀይ መቀባት ብዙም ደስ አይለኝም እና ሽንቅጥ ብዬ ወጣሁ። ከዛም ወደ መናኸሪያ ሄድኩኝ። የሚገርመው አቤልን ከብዙ ሰዎች መሀል ነበር ነጥዬ ያወቅኩት። ከዛም ደወልኩለት፣ አነሳው። ከጀርባው ጥቁር ቦርሳ ይዟል። ወዲያውኑ አንስቶ የቱ ጋ ነሽ አለኝ። አይቼሃለሁ፣ ፊትህን አዙር አልኩት። ልክ ሲያዞር አየኝ። ከዛም እጁን እያውለበለበ ወደ እኔ ስላወቀኝ ወደ እኔ መጣ፣ መምጣት ጀመረ። እኔም ወደ እሱ እየሄድኩ ነበር፣ ግን ልቤ እጅግ ይመታ ነበር። ከዛም ድረስ ሰላም ከተለዋወጥን በኋላ ሻንጣውን ልቀበለው ብዬ እጅን ስዘረጋ አይሆንም ብሎ ለትንሽ ጊዜ ከተግደረደረ በኋላ ሳይፈልግ ተቀበልኩት። ከዛም እየተራመድን እንዴት እንደመጣ ስጠይቀው እኔን ለማየት እንደመጣና ማንም እዚህ እንደማያውቅ ነገረኝ። ከዛም እኔን ለማየት በመምጣቱ እጅግ በጣም ደስ አለኝ እና አልኩት። ወደ ኪሱ እጁን ከተተ። ከዛ በጣም የደነገጠ ይመስላል። ወደ ሌላኛው ኪሱ እጁን ሰደደ። አሁንም ይበልጥ ደነገጠና እስቲ ቦርሳውን ስጪ ብሎ ቦርሳውን ተቀበለኝ። ከዛ ወይኔ እናቴ ቀለጥኩ አለ። ምን ነው ስለው ቃልዬ ተዘረፍኩልሽ አለኝ። ምን ብዬ ጮኩኝ። ምን የምትፈልገው ነገር የምትፈልገው እቃ ነበር አልኩት። አይ እቃስ ምንም አልተነሳም፣ ግን የነበረኝን ገንዘብ በሙሉ ተወሰደብኝ አለኝ። እናስ ስልክ እንዴት ተረፈ አልኩት። እረ በእጄ ይዤው ስለነበር ይሆናል አለኝ። በቃ አትጨነቅ፣ ለማሚ ደውዬ እኛ ጋር እንድታርፍ እጠይቃታለሁ። ከዛ ትንሽ ከሱ ራቅ ብዬ ለማሚ ደወልኩላትና ሁሉንም ስነግራት በጣም ደስ እያላት ይዘሽው ነይ አለችኝ። ከዛም ና አንድ ማረፊያ ተገኝቶልሃል አልኩት። የት ሲለኝ አይ እዚው ቅርብ ነው ዝም ብለህ ና ብዬው ባጃጅ መጠበቅ ጀመርን። ከዛም ከመናኸሪያ እቤት ደረስን። አንድ ባጃጅ አደረሰን። ከምስጋና ጋር ገንዘቡን ሰጥቼ ላኩት። ከዛ ሪታ ነግሬያት ስለነበር ወጥታ ደጅ እየጠበቀችን ነበር። እናም ሰላም ከተለዋወጡ በኋላ ወደ ቤት ገባን። ከዛም ማሚ መጥተናል ስላት ከ kitchen ወጣች። አቤል እሱ ነው ተዋወቂው አልኳት። ባትይኝም እተዋወቀዋለሁ፣ ይህን የመሰለ ቆንጆ ከየት አመጣሽ አለችኝ። ኧረማ አልኳት እንደ ማፈር ብዬ። ከዛ ተቀመጡ ከመንገድ ነው የመጣው ደክሞት ይሆናል አለችኝ። ወደ ሶፋ እየተቀመጠ እሺ ማዘር ብሎ ቁጭ አለና በአይኑ ጠራኝ። እ አልኩት። አጠገቡ ሂጄ አውቆ ፈገግ እያለ እዚህ እንደምንመጣ ለምን አልነገርሽኝም ብሎ አለኝ። እናም ውድ እህቴ እሷን እያየው ፈገግ አልኩና ከዛ እ አልኩኝ። ቀጥ እያለ እረ አትጨነቅ ልክ እንደ ቤትክ እየው አልኩት። እና ማሚ ስትጠራኝ ሜሪታን አጫውቹ ብያት ሄድኩኝ። ከዛ እጁን አስታጥቢ የሚቀምሰው ነገር አዘጋጀሁለትኝ። እሺ ብዬ እጁን ለማስታጠብ ሲሄድ ሜሪታና አቤል በጣም የረጅም ጊዜ ጓደኛሞች ነው የሚመስሉት። ሜሪታ ታወራለች፣ አቤል ይስቃል። ከዛ በቃ ምንድን ነው ልጁን ልገዩ ነው እንዴ አልኳት። ከዛ ጓደኛሽ ደስ ይላል ወድጀዋለሁ አለችኝ። ሜሪታ ሲበዛ ፈጣጣና ራስ ወዳድ ነች። ለምትፈልገው ነገር ወደ ኋላ አትልም። እኔን shame ይይዘኛል። እሺ አሁን ይብላና እረፍት ያድርግ አልኳት። እና እኔ መች እጁን ያዝኩት አለችኝ። ከዛ በአይኔ ተይ የሚል መልእክት ሰጠኋት። ሜሪታ ቀልቃላና ቀበጥ ብቻ አይደለችም። የምትፈልገውን ነገር በእጇ ካላስገባች በጣም ድርቅ ያለች ልጅ ናትና በጣም ትገርመኛለች። የምደነቅባት ልጅ ናት። እናም መጣሁ ብላ ወጣች። ከዛ ሳሎን እኔና አቤል ቀረን። አንቺ ካልበላሽ ብቻዬን አልበላም አለኝ። ከዛ እሺ ብዬው አብሬ ቁጭ አልኩኝ። የቀረበውን እየበላ ልክ የሆነ ሰዓት ላይ ሊያጎርሰኝ ሲል። ታዲያ family ዎች የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ቸር ሰንብቱልኝ።